የምን ፍቅረኛ?
ወይ ባዩሽ፣ የምን ፍቅረኛ ይባላል አሁን?
እሷ ተስተካክላ ሳትቀመጥ ደግሞ ወንድ መጎተት ጀመረች።
እኔ ነኝ እባክሽ ካላስተዋወቅሽኝ ብዬ ድርቅ ያልኩባት።
እርግጠኛ ነሽ ግን ፍቅረኛ አላት?
ለዚያውም ከውጭ የመጣ ነዋ።
እንዲህ ነኝና ባዩሽ፣ ቆይ ከየት አመጣችው?
ባዩሽ እየደነገጥሽ እኮ ነው፣ ታውቆሻል።
እንዴት ነው ማልደነግጠው? ስለ ሰላም ሳይሆን እኮ ስለ እርግብ ነው እየነገርሽኝ ያለሽው።
ሀሴትዬ ብትሆንስ? እሷ ሴት አይደለችም? ደግሞ እኮ እድሜውም ደርሷል።
የሆነ ነገርማ አለ። ይሄ ነገር ትክክል አይመስለኝም።
በይ ተይው ተይው ልጄ፣ እኔ እንድታውቂው ያህል ነበር የነገርኩሽ።
ቆይ መቶ ተዋወቀሽ?
ምን ሆነሽ ነው?
ቆይ አንቺ ከኔ ጋር ፉክክር ነው እንዴ የጀመርሽው?
እኔ ምን ይሁን ብዬ ነው የምፎካከርሽ አክስቴ?
ቆይ አንቺ ምን አግኝተሽ ነው እንደዚህ የልብ ልብ የተሰማሽ?
ምን እያልሽ ነው አክስቴ?
ይኸውልሽ እዚህ ቤት የገባሽው ገንዘብ ለማግኘት እንጂ ከወንድ ጋር ለመዳራት አይደለም፣ አሊያም ደግሞ የቤተሰቡ አባል ለመሆን አይደለም።
እሱን ሌላ ጊዜ እናውራው አክስቴ። አሁን ሴትዮዋ ከሰማችን ጥሩ ነገር አይፈጠርም።
ትሰሚኛለሽ? ይሄን አንበጣሽን ደግሞ እደፈጥጥልሻለሁ። ያኔ ምን እንደሚወጥሽ።
ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል የሚባለው ነገር በባዩሽና በእርግብ መካከል እየታየ ነው። ሰላም እንዴት ናችሁልኝ? ወደ ቻናሌ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ሰብለ YouTube channel መጣችሁ። ወይዘሮ ባዩሽ እንግዲህ እርግብን ደጋግማ በጥፊ ስትመታት እያየን ነው። ይህም እንግዲህ ምንድን ነው እቅዳቸው እንዳቀዱት አልሄድላቸው ስላለ ነው። ወይዘሮ ባዩሽ ያቀደችው እርግብ እዛ ቤት ገብታ ያንቾን ታሪክ ሙሉ እየተወነች እስኪ በቃቸው ድረስ ገንዘብ በማንኪያ ሳይሆን በአካፋ፣ አካፋ ታውቃላችሁ አይደለ? በሱ በአካፋ በእሱ ይዛ ለመውጣት ነው የገባችው። የሜላት የሆነን ነገር ሁሉ መውሰድ ለራሷ ማድረግ ትፈልጋለች። እና እንግዲህ እርግብን እዚህ ቤት ያስገባቻት ካያችሁ እዚህ ቀደም በትውስታ ማለት ነው። እርግብ ከክፍለ ሀገር ትመጣና እና አክስትየዋ እንግዲህ ወደ ሀገርሽ ልልክሽ ነው፣ እኔ እዚህ አንቺን ማኖር አልፈልግም ብላ በጣም በነገራችን ላይ በጣም ክፉ ሰው ናት። ደግሞ እኮ እኔ እኮ ግርም ነው የምትለኝ በጣም ክፉ ሰው ናት። እና አንቺን አልሸከምም እቤቴ አልፈልግም ብላ ወደ ገጠር ልትመልሳት ስትል እሷ ደግሞ የገጠር ሕይወት ስለሰለቻት ነው እኔ ተመላላሽ እየሰራሁኝ ለማደር ብቻ እንጂ ቤት ስትላት እምቢየው አለችና ከዛ ትዝ ሲላት ምን ሀሳብ መጣላት? የሜላት ልጅ ሜላት 16 ዓመት ሙሉ የልጇን ፎቶ ይዛ እያለቀሰች እንዴ ለምንድን ነው እርግብን ብላ እርግብን ልጅ ናት ብዬ እዛ ቤት አላስገባም ወይ ትልና ታቅድና እርግብን ወደዛ ወደ ገጠር እንዳትመለስ ታደርጋታለች። ተስማማለች። እና ይህን ድራማ እንድትሰራ ነው እንግዲህ ንግግራቸው፣ ውለታ ምንድን ነው ውላቸው ማለት ነው። ለዛ ነው ከገጠር እንዳትሄድ የቀረችው። ስለዚህ በቁጥጥር ስሯ አውላታለች ማለት ነው። እና እንግዲህ እንደምታዩት ባገኘቻት ቁጥር በጥፊ ነው በጥፊ ነው። እኔም እርግብ ምን እንዳሳቀች ታውቃላችሁ? ቆይ ግን ወይዘሮ ሜላት ለባዩሽ ምንም ሚስጥር ካላወራች ምን የምትሆነው እንደሚመስላት ቆይ ምንድን ነው አለች። በቃ ግራ ገባት። ምክንያቱም የምተነፍሰውን አየር ሁሉ ነው የምትነግራት። እኔ የዚችኛዋ ሞኝነት በጣም ይገርመኛል። ያችኛዋ እኮ ስለ ህይወቷ አንድ ቀን ስታወራ ሰምተናት አናውቅም። ባሌ ይደበድበኛል፣ ባሌ እንዲያደርገኛል፣ ድህነት፣ በቃ ችግር፣ ምን ነው እንደ አባቴ በቆመጠኝና በበላሁኝ ብቻ እንደዚህ አይነት ቃላቶችንም ማለት በነገራችን ላይ አሽሙር እኮ ነው ይሄ ነገር። አሁን ለሚያስተውለው ሰው እንደ አባት ብላስ ባለኝ እንደ አባቴ በቆመጠኝ ስትል አሁን ምን እያለች መሰላችሁ? አሽሙር ነው በቃ ማለት እኔ የለኝም ድሃ ነኝ፣ እናንተ ግን ይሄ አሽሙር የመጥፎ ጓደኛ አሽሙር ነውና መስፍን ገብቶታል። በነገራችን ላይ ምን እያለች እንደሆነ ገብቶታል። ለምን እጅና እግርሽን ቆምጠሽ እንዳያትሽ አትበይም አላት። ማለት ሌላ ሰው እስኪ ቆምጥልሽ ለምን ትጠብቂያለሽ? ቆርጠሽ ሞክሪው አላት። እሱማ አሽሙሩ ስለገባው ማለት ነው። ወይዘሮ ሜላት ግን መቼም አይገባትም። ሰው እንደዚህ እስከ መጨረሻው ድረስ አትመኑ። የምሬ ነው የምላችሁ። ትክ ስታምኑ እንደዚህ ገደል ነው የሚከቷችሁና እንደዚህ ምንም በቃ የማትጠረጥሯቸው ሰዎች ልባችሁ ውስጥ ጉዝጉዝ ይሉና እናንተን ጉድጓድ ቆፍረው ሊቀብሯችሁ የሚራመዱ ሰዎች ልክ እንደ ወይዘሮ ባዩሽ ማለት ነው። እና እንግዲህ እርግብ የተስማሙበትን ሀሳብ አሁን ላይ ወደ ኋላ ትልና የኔ ቆንጆ የኔ ጠንበላል እርግብዬ ማለት ነው የኔ የዋህ የዋህ ናት። በጣም ምንም አታውቅም እኮ ፍቅር ይዛታል። ፍቅር ከያዛት በኋላ ደግሞ ነገሩን ሁሉ ትተውና እሷ ፍቅር ፍቅር መጫወት ጀመረች። እዛ ቤት ልጅ እንጂ ገንዘብ ይዞ ለመውጣት ሳይሆን ወራሽና ልጅ ሁና እኔ ከሰው እንዴት አይጠረጥርም ለደቂቃ ማለት የሆነ ጊዜ ይሄ እውነት ይወጣል። ሀና ዝም አትልም እስከ መጨረሻው ብላ አጠረጥርም እንዴ? እግሯን ሰቅላ እኮ በቃ 100% ልጅ የሆነች ያክል ምንም አይነት ፍርሃት ፊቷ ላይ አይታይም። ለዛ የዋህ ናት የምላችሁ ለዛ ነው እንጂ አሁን ገንዘብ ፈልጎ የገባ ሰው በጣም በሽሉክሉክ ምንድን ነው በምንድን ነው በድብብቆሽ ነው የሚኖረው። እዛ ቤት እያንዳንዱ የሚደረገው ነገር ሁሉ ያሳስበዋል። እሷ የለችም እኮ ዘና ብላ ሰላምዬ ራሱ እንደሷ እግሯን አልሰቀለችም እና በጣም ረስተዋለች። በቃ አሁን ላይ ደግሞ ፍቅር ውስጥ ስለገባች ነገሩን ሁሉ እርስት ስታደርገው ወይዘሮ ባዩሽ እብድ ትላለች። በጣም ክፉና ገንዘብ ወዳድ ናት። በነገራችን ላይ እነሱን ማለት ነው ወይዘሮ ሜላትን ጓደኛዋን ለመጣል አሁን አይደለም ያቀደችው፣ ገና ድሮ ጀምራ በቃ ልክ አቶ መስፍንና ወይዘሮ ሜላት ልክ ሲገናኙ ጀምራ ትቀና ነበር በላይፋቸው። እነሱን የምትጥልበት መንገድ ትፈልግ ጉድጓድ እንደጫረችላቸው ነበር የኖረችው። እነሱ ግን ጥሩ ጓደኛ ጥሩ ቤተሰብ አገኘን ብለው ነው እንደዛ የሚሆኑት። መስፍን ግን ማንነቷን ያውቃል። ነገር ግን የሜላትን አንጀት ስለምትበላ ሜላት ልትነቃ አልቻለችም እንጂ መስፍን ጠንቅቆ ያውቃታልና ከድሮ ከጥንት ጀምራ ሲተዋወቁ ጀምራ በእነሱ ሕይወት፣ በልጆቻቸው፣ በትዳራቸው፣ በቤታቸው የምትቀና ሰው ናት እና ቀን እየጠበቀች ነበር አጋጣሚ በቃ እነሱን የምትጥልበት እና ዝም ብሎ ድንገት የመጣ ሀሳብ አይደለም። በደንብ ተደራጅታበት አስባበት ነው እና ከእንደዚህ አይነት ጓደኛ ምናምን ይጠብቀን። የምሬ ነው የምላችሁ። እና እንግዲህ እርግብ ሆዬታ ሁሉ ነገር ትረሳና እሷ ፍቅር ፍቅር ስትጫወት እሷን ባለፈች ባገደመች ቁጥር በጥፊ ትላታለች። ይህ ፊቷ ራሱ ሟሙቶ ማለቁ ነው። የኔ እናት አሁንማ አሳዘነችኝ። እሷ በነገራችን ላይ በጣም የዋህ ናት፣ ምንም አታውቅምና በእሷ ቤት አሁን አሜሪካ የመጣ ባል አግኝታለች። በጣም ምኞታ ነው አሜሪካ መሄድ። ምን እንደምታስብ እርግብ ታውቃላችሁ? አክስቷንም ከድታ ማለት ነው። ቤቱ ሲሰጣ ሽጣ ሱቁንም ሽጣው ከሀገር መውጣት ነው የምትፈልገው እና ያ ምኞቷን የሚያሳካላት ሰው ደግሞ ወደ ህይወቷ መጣ እንግዲህ እና በጣም ከባድ ነው። ባዩሽ በዚህ ነገር ባትስማማም አሁን ላይ ግን ያው እያስመሰለች መቆየት አለባት። በነገራችን ላይ ወይኔ ባዩሽ ትላለች በመሀል በመሀል ማለት ነው። እንዴት እኔ የት ሄጄ ነው ስትል ወይዘሮ ሜላት ምን እያልሽ ነው ትላለች። እና ወይዘሮ ሜላት በፍጹም እኔ ምን አይነት እኔ አይደል ነው ብቻ ምን እያደረገች ነው? ቆይ ትንሽ እንኳ ሰው እንትን ነቃ አይልም እንዴ? እንዴ ሌላው ተውትና ቆይ የቤቱና አሁን የቤቱ ጉዳይ እኮ እንደቀላል የሚታይ አልነበረም። ማን ሊነግራት ቻለ ለባዩሽ ብሎ ይሄን ነገር even በቃ ሰውየው አልተወውም፣ ሴትዋ ግን ረስተዋለች። ታውቃላችሁ፣ በጣም ሰውን ስታምኑት በቃ እንደዚህ እርግጠኛ ነው የምትሆኑት። እና ሰውን መደገፍ ሰው ሸንበቆ ነው፣ የሆነ ቀን ይከዳችኋል። እና እንግዲህ ወይዘሮ ባዩሽና እርግብ ሊስማሙ አልቻሉም። እርግብ በተባለችው በእቅዳቸው መሰረት እየሄደች ስላልሆነ ማለት ነው። ወይዘሮ ሜላት ደግሞ አሁን ላይ የሀና ነገር አስጨንቋታል። በውስጧ ስለምትወዳት በጣም ስለምትናፍቃት አላደለ እናት አንጀት የተቀበለው እርግብን ሳይሆን ሀንቾ ነው በነገራችን ላይ ማለት ነው። ወይዘሮ ሜላት ስለማታወራ ነው ስለ ሀንቾ እንጂ ውስጧ ሳትፈልጋት ራሱ ውስጧ የተቀበላት ሀንቾ ነው። እዚህ ጋር የእርግብ ምንድን ነው በቃ በቲቪ ያን ነገር ይዛ መጣች ልጅ ነኝ ስትል በቃ የ16 ዓመት ስቃይዋንና ልቅሶዋን ስለገላገለቻት ነው እንጂ አሁን ላይ ግን መልሳ እየታመመች ነው። እንዳያችኋት ከሆነ አእምሮዋ ሰላም አጥቷል። ማናት ልጄ በሚል ማለት ነው። ሀናም ደግሞ እውነቱን መናገር አልፈለገችም። ያ ፎቶና መስቀል የኔ ማለት እኔም ነበረ ግን ጠፍቷል፣ የት እንደሄደ አላውቅም ስትላት ወይዘሮ ባዩሽ እንደምታዩዋት ወይዘሮ ሜላት ማለት ነው እንደምታዩት በጣም እያዘነች ነው ማለት ነው። ነገሩ ሁሉ ግራ ጋብቷታል። ነገሮች ሁሉ የሚመሯት ወደ ሀንቾ እንጂ ወደ እርግብ አይደለም። ብዙ ነገሮችን ስታይ ሀንቾ ናት። ውስጧም ደግሞ የተቀበለው ሀንቾን ነው እና መመርመሯና ትንሽ ነቃ ማለቷ በጣም ደስ ብሎኛል። በብዙ ነገር በእርግብ አሁን ላይ እንትን በቃ ልጇ ልጇ ራሱ እየመሰለቻት አይደለም፣ ዝም ብላ የማስመሰል ነው እንጂ ከልቧ ግን ያለችው ሀንቾ መሆኗ በጣም በእሷ እንኳን ተስፋ አልቆረጠች። በጣም ደስ ብሎኛል። እንግዲህ ለእርግብ ቤት ልገዛላት እያሰበች ነው እና ትልቅ ስህተት ገብቷቸዋል አይደለም? ብዙ ነገር ልታረግ ትችላለች። ቤት ግን በስሟ ከገዛች በኋላ መክሰር ብቻ ነው ያላት አማራጭ እና ለዛ ብላ እንግዲህ ሀናን ስትጠይቃት ሀና ግን ልብሽን አዳምጪ አለቻት ማለት ነው። አድርጊም አታድርጊም አላለቻትም። ልብሽን አዳምጪ፣ ልብሽ ወደ መራሽ አለቻት እና ልቧ ደግሞ እርግብ ሳትሆን ሀና ናት ልጇ የሚሰማት ማለት ነው። እና መጠየቋ ጥሩ ነው፣ መጠርጠሯም መልካም ነው ብዬ አስባለሁ። እሷም ከመበላት ትተርፋለች። እና እንግዲህ ሁለት ሌቦቹ ግን ሊስማሙ አልቻሉም በነገሮች ሁሉ ማለት ነው። ለዛ ነው ሌባ ሲሰርቅ ይስማማና ሲካፈል ይጣላል የሚባለው። እዚህ ጋ ነው እንግዲህ እርግብ ግን በዚህ ሁኔታዋ ከቀጠለች ወይዘሮ ባዩሽም ራሷ አንቃ የምትገላት ነው የሚመስለኝ። እና ትንሽ አስቸጋሪ ውስጥ ነው ያለችው። የእኔ ቤተሰቦች እንግዲህ በቀጣይ ተምቹ በነገራችን ላይ ወይዘሮ ባዩሽን ሳይተዋወቃት ነው የሄደው። ሀሲር ደውሎለት ማለት ነው። ጥሩ ነው መሄዱ፣ ምክንያቱም ወዲያው ሀንቾ መታ ነበር አይደለ? ወደዛ ቤት ደውላላት ነበር ነይ ብላ እንጂ ልታስቀናት ፈልጋ ያው አልተሳካም። እንግዲህ ያው ውስጡ እሱንም አልተቀበለውም። ከንግግሩ ከድርጊቱ ምንም አይነት ከሰለጠነ ሀገር የመጣ አይመስልም። እንደውም የሰፈር ዱርዬ ነው የሚመስለውና እኔ ግን በጣም ያሳቀኝ፣ በጣም ሳስበው ራሱ የሚያስቀኝ part ምንድን ነው? እርስዎንም ላጉርሰዎት እንዴ? አይ ተምቹ እንደዛ አይነት የብረት መዝጊያ የመሰለ አማች አመጣች ይባላል። እና የኔ ውድ ቤተሰቦች እንግዲህ በቀጣይስ ወይዘሮ ባዩሽ ምን ልታረግ ትችላለች? ተምቹን ትፈልገው ይሆን? እሱንም እንዳታስገድለው እፈራለሁ። ምክንያቱም አሁን ላይ መንገዷ ላይ የሚቆሙ ሰዎችን ሁሉ እየገደለች ያለች ሰው ናት። በጣም መጥፎ ሰው ናት። ገንዘብ እንደዚህ ነው እንግዲህ። እና ወይዘሮ ባዩሽ ምን ልታረግ ትችላለች በቀጣይ? እና ደግሞ ወይዘሮ ሜላትስ የሀናን ነገር ምን ልታደርገው ትችላለች? ታስበው ይሆን ወይስ ትረሳው ይሆን? በቀጣይ የምናይ ይሆናል። የኔ ቤተሰቦች እወዳችኋለሁኝ። ይህን ቪዲዮ ስትጀምሩ በ like፣ ነባሮች like እንደተለመደው እንዳትረሱ። እወዳችኋለሁ። Bye bye።